ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የሕዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በምስራቅ ሸዋ ዞን የሚንቀሳቀሰው የሸኔ ቡድን እየተደመሰሰና እጅ እየሰጠ እንደሚገኝ ተገለጸ። የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ የሽብር ቡድኑ በዞኑ ቦሰት ወረዳ፣ ሊበን ወረዳ፣ ቦራ ወረዳ እና ፈንታሌ ወረዳዎችን በመያዝ ህዝቡ በሰላም ወጥቶ እንዳይገባ በማድረግ በመሰረተ ልማቶች ላይ አደጋ ሲፈጥር እንደቆየ ተናግረዋል። የሸኔ ቡድን አባላት በተደጋጋሚ የመንግስትን የሰላም ጥሪ ባለመቀበል በደል ሲፈጽሙ የቆዩ ቢሆንም መከላከያና የክልሉ የጸጥታ ኃይል በወሰደው እርምጃ እጃቸውን መስጠታቸውንም ተናግረዋል። የኮሩ ምክትል አዛዥ ለኦፕሬሽናል ኮሎኔል ብርሃኑ አዱኛ እንዳሉት ኮሩ በተሰማራባቸው የግዳጅ ቀጠናዎች ባደረገው ዘመቻ አብዛኛው የሽብር ቡድኑ ኃይል ሲደመሰስ፣ ቀሪው በሰላማዊ መንገድ እጁን ለመስጠት ተገዷል። ከቡድኑ አባላት ጋር የተለያዩ አይነት መሳሪያዎችን መማረካቸው ተገልጿል። በብልጽግና ፓርቲና በህወሓት መካከል በአዲስ አበባ ውይይት መጀመሩ ተገለጸ። በገዢው ብልጽግና ፓርቲና በህወሓት በመዲናዋ የተጀመረው ውይይት ከቀናቶች በፊት በመቀለ ከተጀመረው ውይይት የቀጠለ ነው። ሁለቱ አካላት ውይይት የሚያካሂዱባቸው መርሆች ላይ በመግባባት የቀጣይ ውይይቱ አጀንዳዎችን መለየት መጀመራቸው ተገልጿል። በተለዩ አጀንዳዎች ላይ ዝርዝር ውይይት ለማድረግም ከስምምነት ላይ መድረሳቸው ተዘግቧል። ህወሓትና የብልጽግና አካላት ከ2 ሳምንታት በፊት በመቀሌ ተገናኝተው ውይይት ማድረጋቸው የሚታወስ ነው። ህወሓት ህጋዊ ሰውነቱ የታገደ ቢሆንም ውይይቱን አስመልክቶ በመንግስታዊ መገናኛ ብዙሃን ላይ በቀረቡ ዘገባዎች ፓርቲ በሚል ሲገለጽ ተስተውሏል። ህወሓት በሰሜኑ ጦርነት ወቅት ዓላማውን በትጥቅ ለማስፈጸም ተንቀሳቅሷል በሚል ህጋዊ ሰውነቱ ተገፎ ስያሜውም ድጋሚ ጥቅም ላይ እንዳይውል በምርጫ ቦርድ ታግዷል። ህወሓት በበኩሉ በፕሪቶሪያዊ የግጭት ማቆም ስምምነት መሰረት ህጋዊ ሰውነቱ ሊመለስለት እንደሚገባና ይኸው እንዲፈጸም ፌዴራል መንግስቱ አቅጣጫ መስጠቱን በመግለጽ ይከራከራል። ህጋዊ ሰውነቱ እንዲመለስለት በድጋሚ ያቀረበው ጥያቄም የህግ መሰረት የለውም በሚል በምርጫ ቦርድና በፍትህ ሚኒስቴር ውድቅ ተደርጎበት እንደነበር አይዘነጋም። በጋምቤላ ክልል በኢጆርና በኢታንግ ልዩ ወረዳ ተከስቶ የነበረው የጸጥታ ችግር እጃቸው አለባቸው ተብሎ የተጠረጠሩ 14 አመራሮችና አንድ ግለሰብ በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽነር ኡሞድ ዛሬ እንደገለጹት በተለይም በጆር ወረዳ መጋቢት 26 ቀን 2016 ዓ.ም ተከስቶ ለሰው ሕይወት መጥፋትና ለንብረት ውድመት ምክንያት ለሆነው ግጭት እጃቸው እንዳለበት የተጠረጠሩ ሁለት የዞን ከፍተኛና አምስት የወረዳ አመራር አባላት በቁጥጥር ስር መዋላቸውን ገልጸዋል። እንዲሁም በኢታንግ ልዩ ወረዳ የሚፈለጉ ተጠርጣሪዎች ለሕግ እንዳይቀርቡ እንቅፋት የሆኑ ሰባት የወረዳ አመራር አባላት በቁጥጥር ስር መዋላቸውን ተናግረዋል። በተጨማሪም በጋምቤላ ከተማ ግጭት የሚቀሰቅስ ድርጊት ሲፈጽሙ የነበሩ አንድ ግለሰብ ከአመራሮቹ ጋር በቁጥጥር ስር መዋላቸውን አስታውቀዋል። ህብረተሰቡ በህዝቦች መካከል ግጭት ለመፍጠር የሚሞክሩ አካላትን አጋልጦ በመስጠት ተባባሪ ሊሆን እንደሚገባም ኮሚሽነር ኦሞድ አሳስበዋል። በቅርቡ የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት የተሰጣቸውን የመንግስት ኃላፊነትና የፓርቲ ተልዕኮን በአግባቡ አልተወጡም ያላቸውን አራት ከፍተኛ አመራር አካላት ከኃላፊነታቸው ማንሳቱ በወቅቱ ተገልጿል። ከበርካታ ባንኮች ከፍተኛ ብድር የሚወስዱ ተበዳሪዎችን የሚቆጣጠር ሕግ ሊወጣ መሆኑ ተነገረ። ብሔራዊ ባንክ አሁን እየከለሳቸው ባሉት ሕጎች አማካይነት ይህን ድርጊት ለማስቆም እያሰበ እንደሆነ ሪፖርተር ዘግቧል። በአገሪቱ ያሉት ሁሉም ባንኮች እስካለፈው ዓመት ሰኔ መጨረሻ ድረስ በስራ ላይ ከዋሉት አጠቃላይ 1.9 ትሪሊዮን ብር ብድር ውስጥ 23.5% ያበደሩት ለ10 ተበዳሪዎች እንደሆነ በዘገባው ተጠቅሷል። ከፍተኞቹ 10 ተበዳሪዎች ከአጠቃላይ የባንክ ብድር መጠን ውስጥ በ2014 ዓ.ም መጨረሻ ላይ ከነበረው 18.7% በ2015 ዓ.ም መገባደጃ ላይ ወደ 23.5 ያደገ ነው ተብሏል። የባንክ አገልግሎቶችና የፋይናንስ ዘርፉ በተወሰኑ ዘርፎች፣ አካባቢዎችና በጥቂት ተበዳሪዎች ላይ ብቻ በከፍተኛ መጠን ተከማችቶ የሚገኝ መሆኑን ጥናት በማድረግ እንደተደረሰበትና ውጤቱም ድንጋጤ መፍጠሩ ተመላክቷል። በብድር አወሳሰድ ላይም ተመሳሳይ ነገር እንዲደረግና ጥቂት አካላት የባንክ ብድርን እየወሰዱ ያለበትን አሰራር ለማስቀረት በሚወጣው ሕግ ላይ ማሻሻያ እንደሚደረግ ነው የተገለጸው። እየተስተካከለ ያለው የባንክ ስራ አዋጅ በብሔራዊ ባንክ ተጠናቆ ወደ ሚኒስትሮች ምክር ቤት አለመላኩን፣ ነገር ግን እንደ ዓለም ባንክና የዓለም ገንዘብ ድርጅት አይነት ተቋማት እያዩት አስተያየታቸውን እየሰጡበት መሆኑን ዘገባው አስፍረዋል። የዓለም የስነ ጥበብና የጃዝ ቀን ዛሬ ተከብሮ ዋለ። በኢትዮጵያ ለመጀመሪያ ጊዜ በዓለም ደግሞ ለስድስተኛ ጊዜ የዓለም የስነ ጥበብ ቀን እንዲሁም የመጀመሪያው የጃዝ ሙዚቃ ቀን ዛሬ መጋቢት 6 ተከብሯል። የኢትዮጵያ ሳይንስ አካዳሚ ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ እንዲሁም ሳይ ፕሮዳክሽን ጋር በመተባበር ያዘጋጀው ሲሆን በመድረኩ ላይ የመንግስት ኃላፊዎች፣ ጥሪ የተደረገላቸው እንግዶችና ታዳሚያን ተገኝተዋል። የኢትዮጵያ ሳይንስና አካዳሚ ዳይሬክተር ፕሮፌሰር ተከተለ ዮሐንስ አካዳሚው የሳይንስ ሙዚየም፣ የስነ ጽሑፍና በመሰል ጉዳዮች ለማሳደግ እየሰራ እንደሆነ ገልጸዋል። በሀገራዊ ጉዳዮችና ፖሊሲዎች ላይ ሳይንሳዊ ገለጻዎችን እንደሚያደርግ ገልጸው እስካሁን ከ40 በላይ ሳይንሳዊ ገለጻዎች መደረጋቸውንም ተናግረዋል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ወይዘሮ ሂሩት ካሳም በመድረኩ ኢትዮጵያ የስነ ጥበብ መፍለቂያ በመሆኗ ቀኑን ማክበርና ማሳደግ ያስፈልጋል ብለዋል። የወጣቶች በጎ ፈቃድ የማህበረሰብ አገልግሎት ስልጠና ማስጀመሪያ መርሃ ግብር ተካሄደ። ጅማ ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር በጎነት ለአብሮነት በሚል መሪ ያዘጋጀው የወጣቶች በጎ ፈቃድ የማህበረሰብ አገልግሎት ስልጠና ማስጀመሪያ መርሃ ግብር በዩኒቨርሲቲው ተካሂዷል። ለዘጠነኛ ጊዜ በሚሰጠው ስልጠና ከተለያዩ የሀገሪቱ አካባቢዎች የወጡ 1500 ወጣቶች በስልጠናው ተሳታፊ ሆነዋል። በስልጠና ማስጀመሪያ መርሃ ግብሩ ላይ የተገኙት በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ካይዳኪ ገዛኝ እንደገለጹት ሚኒስቴሩ ከተለያዩ ዩኒቨርሲቲዎች ጋር በመተባበር በበጎ ፈቃድ አገልግሎት የሚሰማሩ ወጣቶችን እያሰለጠነ ይገኛል። በዚህም ባለፉት ጊዜያት ከመላው አገሪቷ ከተውጣጡ ከ46 ሺህ በላይ ወጣቶች ሰልጥነው በተለያዩ የአገሪቱ አካባቢዎች የበጎ ፈቃድ አገልግሎት ማበርከታቸውን አስታውሰዋል። ባለፈው ዓመት የክረምት በጎ ፈቃድ አገልግሎት በተለያዩ የአገሪቱ አካባቢዎች 9 ሚሊዮን ወጣቶች በበጎ ፈቃድ ተግባራት መሳተፋቸውንም አቶ ካይዳኪ ተናግረዋል። በሰላም ሚኒስቴር የብሔራዊ በጎ ፈቃድ አገልግሎት ስልጠና አስተባባሪ አቶ ሳምሶን አበበ በበኩላቸው እንደገለጹት ስልጠናው በተለያዩ ይዘቶች ላይ አትኩሮ የሚሰጥ መሆኑን የኢዜአ ዘገባ ያመለክታል። ወጣቶቹ በስልጠናው የበጎ አድራጊነት፣ በሀገራዊ አንድነት፣ በመልካም ስነ ምግባር፣ በስራ ፈጠራ ክህሎትና በውጤታማ ተግባቦት ላይ ያተኮሩ ስልጠናዎችን ያገኛሉ ብለዋል። በዲላ ከተማ አውሎ ነፋስ ቀላቅሎ የጣለ ዝናብ በሰው ሕይወትና ንብረት ላይ ጉዳት አደረሰ። ዜናው እስከተጠናቀረበት ጊዜ ድረስ የሁለት ሰው ሕይወት የጠፋ ሲሆን የተወሰኑ ሰዎች ላይ ቀላልና ከባድ የአካል ጉዳት እንደደረሰ ከዲላ ከተማ ፖሊስ የተገኘው መረጃ ያመላክታል። የተጎዱ ግለሰቦችን ወደ ሆስፒታል የመውሰድ እንዲሁም መንገድ ላይ የወደቁ ዛፎችና የመብራት ፖሎችን ከመንገድ የማንሳት ተግባር እየተከናወነ እንደሚገኝም ተገልጿል። ጉዳቱን ተከትሎ በደረሱ አደጋዎች መልሶ የማቋቋም ስራዎች እንደሚሰሩ ኮሚቴዎች ተዋቅሮ የጋራ ተግባቦት ከአጠቃላይ አመራር ጋር ተፈጥሮ ወደ ስራ እንደሚገቡ የዲላ ከተማ አስተዳደር አስታውቋል።
ዜና እረፍት። የቀድሞ በሶማሊያ የኢትዮጵያ አምባሳደርና በጸጥታና ደህንነት መስሪያ ቤት ከፍተኛ የስራ ኃላፊ የነበሩት ዶክተር ኮሎኔል አስማማው ቀለሙ ከዚህ ዓለም በሞት ተለዩ። ዶክተር አስማማው ቀለሙ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ቅዳሜ ሌሊት ከዚህ ዓለም በሞት ተለይተዋል። ዶክተር አስማማው ቀለሙ በደርግ ዘመነ መንግስት እጅግ አስደማሚ ስራዎችን ከመስራታቸው በላይ ስለ ኢትዮጵያና የአካባቢዋ ጂኦፖለቲክስ ባላቸው ጥልቅ እውቀት ይታወቃሉ። በቀድሞ መንግስት የሀገርና የሕዝብ ደህንነት ሚኒስቴር መስሪያ ቤት የመምሪያ ኃላፊና የኮተቤ የደህንነት ትምህርት ቤት መስራችና ኃላፊም ነበሩ። በኋላም የኮሎኔል ተስፋዬ ወልደ ስላሴ ምክትል በመሆን ተቋሙን መርተዋል። በዚያድ ባሬ የሚመራው የሶማሊያ ጦር ኢትዮጵያን በወረረ ጊዜ ማንነታቸውን ለውጠው ሞቃዲሾ ገብተው እጅግ ጠቃሚ መረጃዎችን በድብቅ በማስተላለፍ ለሀገር ትልቅ ውለታ የዋሉ የደህንነት ባለሙያ ነበሩ። እኚህ ጉምቱ የደህንነት ሰው ደርግ ከወደቀ በኋላ በኢህአዴግ አገዛዝ ዘመን ለዓመታት ያለ ፍርድ ለእስር ተዳርገው ነበር። በዚህ ጊዜም ለስኳር ህመምና ለአይን ብርሃን መታወክ ተዳርገዋል። የቀብር ስነ ስርዓታቸው የሚፈጸምበትን ቀን በተመለከተ በስርዓተ ቀብር አስፈጻሚ ኮሚቴው በኩል በቀጣይ ይፋ እንደሚደረግ ይጠበቃል። ኢሳት ነጻ የህዝብ ሚዲያ በዶክተር አስማማው ቀለሙ የህይወት ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቻቸው፣ ለወዳጆቻቸውና ለመላው ሀገር ወዳድ ህዝብ መጽናናትን ይመኛል። ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባ አልፋለሁ። ማሊ ከወታደራዊ መንግስት ወደ ሲቪል አስተዳደር የምትመለስበትን ፍኖተ ካርታ እንድታቀርብ የአፍሪካ ህብረት ጠየቀ። የማሊ ወታደራዊ መሪዎች በዚህ ሳምንት መጀመሪያ ስርዓት ለማስጠበቅ አስፈላጊ ነው በሚል ሁሉም ፖለቲካዊ እንቅስቃሴዎች አግደዋል። ከ3 ዓመታት ገደማ በፊት ፕሬዚዳንት ኢብራሂም ባቦካር ኬታን በመፈንቅለ መንግስት አባረው ስልጣን በተቆጣጠሩ ወታደሮች የተሾሙት ጠቅላይ ሚኒስትር ቾጌል ኮካላ ማይጋ ምርጫ የሚካሄደው ማሊ ከተረጋጋች በኋላ እንደሚሆን ተናግረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ባወጡት መግለጫ ከወደ ባማኮ የተሰሙት ውሳኔዎች አሳሳቢ መሆናቸውን ገልጸዋል። ማህማት የማሊ መሪዎች ውሳኔዎቻቸውን ቆም ብለው እንዲያጤኑ፣ በመካሄድ ላይ ያለውን ሽግግር ለማጠናቀቅ ፍኖተ ካርታ እንዲያዘጋጁ አሳስበዋል። ፓርቲዎችን እና ፖለቲካዊ ማህበሮችን ማገድ በማሊ አካታች የሽግግር ሂደት እንዳይኖር ያደርጋል ሲሉም አስጠንቅቀዋል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች የእስካሁኖቹ ነበሩ። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ ዝግጅቶቻችን ጋር ሰናይ ጊዜ።